የኦሮሚያ ክልል በስፋት መስኖን በመጠቀም የስንዴ ምርት እየተመረተባቸው ካሉ ክልሎች መካከል አንዱ ሲሆን፣ ፋና ብሮድካስቲንግ ኮርፖሬትን በሆሮ ጉዱሩ ወለጋ ዞን ጅማ ገነቲ ወረዳ ላይ በመገኘት መስኖን በመጠቀም ስንዴን የማምረት ስራው ያለበትን ደረጃ በማሳቸው ላይ ያገኛቸውን አርሶ አደሮች ጠይቋል።
39 ሰዎች ሆነን በአንድ ላይ የመስኖ የስንዴ መስኖን ሰርተን ነበር። ይህን ዘሩ ነፃ ነው የተሰጠልን።
መንግስትም የስንዴ ዘር በነጻ ለአርሶ አደሮች እንደሰጠና አርሶ አደሮችም ያ በነጻ ማግኘታቸውን እንደ initiative ወስዶ ማዳበሪያም በራሳቸው አድርጎ ስለዚህ ከመሬት ዝግጅት አንስቶ ጥሩ ሁኔታ ላይ እንዳለ ነው የሚገልጸው።
መንግስት ደግሞ ስንዴ ስሩ ስላለ እሺ ብለን ወስደን አረስን፣ ዘራ ነው። ከዛ ይሄ ስንዴው በቅሏል፣ ጥሩ ነው።
አርሶ አደሮቹ ከዚህ ቀደም በነበሩት ዓመታት መስኖን በመጠቀም ስንዴን የማምረት ስራን የማያውቁት ቢሆንም ግን በዘንድሮ ዓመት ከባለሙያዎች ባገኙት ሙያዊ ድጋፍ እንዲሁም ከመንግስት ዘር በነጻ ቀርቦላቸው ስንዴን ወደ ማምረት ስራ ቢገቡም የውሃ ችግር ያለባቸው መሆኑንና በአካባቢው ላይ በቂ የኬሚካል ግብዓት ማግኘት አለመቻላቸው ግን ስጋት እንደፈጠረባቸው ነው የሚያነሱት።
ዋጊ ተብሎ መጥቶብን አሁን መድኃኒቱን አላገኘንም። እንደምንም ገዝተን ነበር። ገዝተን አንድ ጊዜ ተረጭቶበት ነበር። አሁን ግን ምንም የጠፋ ነገር አይመስለኝም።
በሽቶች አሉ፣ እንደ ዋግ የሚባሉት በጋና ክረምት ይወርደዋል። ከላይ ልምጥ ሲወርደው እሱም ይወርዳል። መድኃኒት አናገኝም።
በዞኑ በዘንድሮ ዓመት በሁለት ዙር መስኖን በመጠቀም ስንዴን የማምረት ስራ እየተሰራ መሆኑንና በመጀመሪያው ዙር ከ9500 ሄክታር መሬት በላይ በዘር ለመሸፈን ታስቦ እስካሁንም በተለያዩ የዞኑ ወረዳዎችና ቀበሌዎች ላይ ከ5300 ሄክታር መሬት በላይ በስንዴ ዘር እንዲሸፈን መደረጉን ያነሱት የዞኑ ግብርናና ተፈጥሮ ሀብት ጽሕፈት ቤት ኃላፊ አቶ ቶላ ጀቤሳ፣ በአካባቢው ላይ የውሃ ችግር መኖሩ ትክክል መሆኑን በመቀበል ከኬሚካል አቅርቦት ጋር ተያይዞ ከአርሶ አደሮቹ የተነሳው ጥያቄ ግን ያለመግባባት ችግር ነው ባይ ናቸው።
ዘር መንግስት እንዲያቀርብ፣ ሌሎች የምርት ማሳደጊያዎች ማዳበሪያዎች በተመለከተ አርሶ አደሩ በብድር ወስዶ መጠቀም እንዲችል እና እነዚህ ዋግ መከላከያ ኬሚካሎችን በተመለከተ ደግሞ አርሶ አደሩ እንደ ማንኛውም ነገር ገዝቶ እንዲጠቀም ነው መጀመሪያ መገባንበት። እዛ አካባቢ ትንሽ ሁሉንም ነገር ከመንግስት የመፈለግ አዝማሚያ ይታያል። ይሄ ደግሞ አግባብነት የለውም።
ይህ እንዳለ ሆኖ ችግሩን ለመፍታትና አሁን በማሳ ላይ ያለው ምርት እንዳይጎዳስ በዞኑ በኩል ምን እየተደረገ ነው ተብለው ለተጠየቁት ጥያቄም አሁን ላይ ከአርሶ አደሮቹ ጋር መተማመን ላይ ተደርሶ ችግሩን የመፍታት ስራ እየተሰራ መሆኑን ነው የገለጹት።
በሽታው እንደተነሳ ኬሚካልን ከሚገኝበት ቦታ ከዩኒየኖች፣ ከሌሎች ድርጅቶች ገዝቶ ከመጠቀም የመንግስት እጅ የመፈለግ የመጠበቅ አዝማሚያዎች ነበሩት። ይህንን መቼም ከፍተኛ ትግል አድርገን almost የርጭት ሁኔታ እየተከናወነ case ኡ አሁን almost ተቃሏል ማለት ይቻላል።
በዞኑ በመጀመሪያው ዙር መስኖን በመጠቀም ከሚመረተው ስንዴም 250 ሺህ ኩንታል ምርት ለማግኘት መታቀዱን ያነሱት ኃላፊው ለዚህም እያጋጠሙ ያሉ ችግሮችን ከስር ከስር እየፈቱ ለመሄድም እየተሰራ መሆኑን ነው የገለጹት።
ከታረሰው 5309 ሄክታር almost ከ250 ሺህ ኩንታል በላይ እናገኛለን የሚል ግምት አለን። ያም እንግዲህ ቅድም ያነሳው ተግዳሮቶች በተለይ በተለይ የውሃ እጥረት እና እሱ በጣም ፈታኙ ነገር ነው። ከዚህ ውጭ ደግሞ የተባይና የበሽታ ቁጥጥር በተገቢው ሁኔታ ካከናወን ያው አሁን ያቀነውን ምርት እናገኛለን የሚል ግምት አለኝ።